አድማጮች፣ አሁን የደረሰን ሰበር ዜና አለ። በደራ ወረዳ በርካታ ኃይሎች በአውደ ውጊያ እየተሳተፉ እንደሚገኝ በዚህ ሰዓት ለነገረ ኢትዮጵያ ከስፍራው መረጃ ደርሶናል። ነገረ ኢትዮጵያ ከአካባቢው ያገኛቸውን መረጃዎች አጠናክሮ መረጃ ለማሰባሰብ የሞከረ ሲሆን ደራ ላይ የሸኔ እንደዚሁም ደግሞ የአማራ ኃይሎችና የመንግስት ታጣቂዎች በአካባቢው ላይ ከፍተኛ አውደ ውጊያዎችን እያከናወኑ ነው። ነዋሪዎቹ ቤታቸው ወድሟል፣ አካባቢያቸውን ለቀው ተሰደዋል፣ ሀብት ንብረታቸውም ወድሟል። እስካሁን ድረስ በቁጥር የታወቀም የሰው ሕይወት ሞት የተመዘገበ ባይሆንም በርካቶች ግን ህልፈት እንዳጋጠማቸው ነገረ ኢትዮጵያ ከስፍራው ለማረጋገጥ ችሏል። ነገረ ኢትዮጵያም የአካባቢውን ባለስልጣናት ለማናገር ሙከራ ቢያደርግም በዚህ ሰዓት መረጃ ለመስጠት ዝግጁ አይደለንም፣ አካባቢው ላይ ከፍተኛ አውደ ውጊያዎች እየተከናወኑ ነው፣ ህግ የማስከበር ስራው ሲጠናቀቅ ሁሉንም ነገር ለህዝብ ይፋ እናደርጋለን ሲሉ ስሜ አይጠቀስ ያሉ የወረዳው አንድ ባለስልጣን ለነገረ ኢትዮጵያ መረጃውን አድርሰዋል። ነገረ ኢትዮጵያም በደራ አካባቢ ስለተከናወነው አውደ ውጊያ፣ ስለጠፋው የሰው ህይወትና ንብረት ተከታትሎ መረጃ ለማድረስ ይሞክራል። ዕለታዊ መረጃዎቻችን ከዚህ እንደሚከተለው ይቀርባሉ። አርዕስቶቹን አስቀድመን ዝርዝር ጉዳዮችን እናስደምጣለን። አብራችሁን ሁኑም የዘወትር ጥያቄያችን ነው። ዛሬ ጠዋት በኦሮሚያ ክልል ከገብረ ጉራቻና ቱሉ ሚልኪ መካከል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከነ ሹፌሩና ከነረዳቱ በዘራፊ ወንበዴዎች ታፍነው መወሰዳቸው ተሰምቷል። የጻድቁ አቡነ ተክለ ሃይማኖት በዓልን ለማክበር ወደ አካባቢው በርካታ የህዝብ ማመላለሻ አውቶቡሶች እየጎረፉ ነው። ይህ በእንዲህ እንዳለ የአካባቢው ነዋሪዎች መንግስት ለነገሩ ትኩረት እንዲሰጠው ጠይቀዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ለአመራሮችና አባሎቹ ከበድ ያለ ማስጠንቀቂያ ሰጥቷል። በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በአሜሪካ መንግስት ተቀባይነትን ማጣታቸው ተሰምተዋል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ በጠላት ኃይል ላይ ድል ተቀዳጅቻለሁ ሲል መግለጫ አውጥተዋል። በሌላ መረጃ ደግሞ በሰሜን ሸዋ ዞን መንግስት አሰልጥኖ የበተናቸው 230 ሚሊሻዎች በታጣቂዎች ታግተው እስከ 500 ሺህ ብር እየተጠየቀባቸው እንደሆነ ተሰምተዋል። ኢትዮጵያም በዲፕሎማሲ ከፍተኛ ክስረትን እያስተናገደች ስለመሆኑ የሚወጡ መረጃዎች እያረጋገጡ ነው። ግብጽ ከ10 ሺህ በላይ ሰራዊቶቿን በሶማሊያ በኩል ወደ ኢትዮጵያ ድንበር አስጠግታለች። በቀጣይ የሚፈጠሩት ሁኔታዎች ምንድናቸው? የዓለምንና የምስራቅ አፍሪካን ትኩረት ስበዋል። ሰላም ጤና ይስጥልን። ይህ ነገረ ኢትዮጵያ ነው። በዕለተ ሐሙስ የከሰዓት መረጃዎቻችን እነዚህና ሌሎችን ልናስደምጣችሁ ተገኝተናል። የአብሮነት ቆይታችሁ ከኛ ጋር ይሁን። በሰሜን ሸዋ ዞን መንግስት አሰልጥኖ የበተናቸው 230 ሚሊሻዎች በታጣቂዎች ታግተው እስከ 500 ሺህ ብር ከፍለው ተለቀዋል። በኦሮሚያ ክልል ሰሜን ሸዋ ዞን በደገም ወረዳ አስተዳደር ከጥቂት ወራት በፊት በሚሊሻነት ሰልጥነው ካለ ትጥቅ የተበተኑ ሰዎች የታጣቂዎች ኢላማ እንደሆኑ መረጃዎቹ አረጋግጠዋል። እነዚህ በቁጥር 230 የሚሆኑ ሚሊሻዎች ስልጠናቸውን ካጠናቀቁ በኋላ ያለምንም ትጥቅና ስምሪት ወደ የቤታቸው ተበትነው ነበር ተብሏል። ከዛ ግን ይህ ስልጠና መሰጠቱን የሚያውቁት ጫካ የሚገኙ ታጣቂዎች ከተመረቁበት ማግስት ጀምሮ ከመሃል ከተማ እየለቃቀሟቸው ሲወስዷቸው እንደነበር መረጃዎቹ ጠቁመዋል። ሁሉም እያየ እንዳላየ እየሆነ ነበር። ቢያንስ ከሰለጠኑት 230 ገደማ ሰዎች ያልተወሰዱት 17 ሚሊሻዎች ብቻ ናቸው ያሉት ምንጮቹም ታጋቾች ሚሊሻዎችም ከ150 ሺህ ብር እስከ 500 ሺህ ብር ድረስ እየከፈሉ እንደተለቀቁ ለመሰረት ሚዲያ መረጃውን አረጋግጠዋል። ከሁለት ያጡ ሆነው እየተሰቃዩ ነው። የአካባቢው ሰው ይህንን በደንብ ያውቃል ሲሉም ተጨማሪ መረጃውን አጋርተዋል። በሌላ መረጃ የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ በጠላት ኃይል ላይ ድል ተቀዳጅቻለሁ ብሏል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ ወደ ወርቅ ሜዳ የገባውን ሰራዊት አብዛኛውን በመደምሰስ ከፍተኛ ድል ተቀዳጅቻለሁ ብሏል። ከጃዊ በበለስ በኩል እየተተለተለ የገባውን ሰራዊት ወደ ወርቅ ሜዳ ለማለፍ የሞከረውን የጠላት ኃይል ልዩ ስሙ በለስ ተብሎ ከሚጠራው ወንዝ አካባቢ በንቦቹ የናሁሰናይ ብርጌድ ፋኖች ከጠዋቱ 3 ሰዓት እስከ ቀኑ 11 ሰዓት ድረስ ሲረፈረፍ እንደዋለ ስሙልኝ ሲል መረጃውን ይፋ አድርጓል። የናሁሰናይ ብርጌድ ጦር አዛዥ አስር አለቃ ፋኖ ተመስገን ከአሻራ ሚዲያ ጋር በነበረው ቆይታ እንደተናገረው ባንዳው አሸናፊ ጠላትን እየመራ ወደ ወርቅ ሜዳ ቢመጣም በክንደ ነበልባል ፋኖች ተገርፎ እግሬ አውጭኝ ብሎ የገባበት ጠፍቷል ሲል አረጋግጧል። ባንዳ ሲሉ የጠሩት አሸናፊ የተባለው ግለሰብ በአካባቢው የመንግስት ኃይሎችን እየመራ ወደ አካባቢያቸው ሲመጣ እንደነበርም አረጋግጠዋል። በሌላ መረጃ በኢትዮጵያ የአሜሪካን አምባሳደር ከትግራይ ጊዜያዊ አስተዳደርና ከህወሓት ከፍተኛ ባለስልጣናት ጋር በተናጠል መወያየታቸው ተሰምቷል። የአሜሪካ የቅምጥል ልጅ በመባል የምትታወቀው ህወሓት በኢትዮጵያ ውስጥ በፖለቲካ ፍልስፍና ረዘም ላለ ጊዜያት ስርዓተ መንግስት ሆና መቆየቷ ይታወቃል። ይህ በእንዲህ እንዳለ በኢትዮጵያ አሜሪካ አምባሳደር የሆኑት ኤርቨን ማሲንጋ ትናንት ነሐሴ 22 ቀን 2016 ዓ.ም ከትግራይ ጊዜያዊ አስተዳደር ኃላፊዎችና ከህወሓት ከፍተኛ ባለስልጣናት ጋር በተናጠል መወያየታቸው ተገልጿል። አምባሳደሩ በትግራይ ለ3 ቀናት ያካሄዱትን ጉብኝት አስመልክቶ ኤምባሲው ባጋራው መረጃ አምባሳደሩ በመቀለ ከትግራይ ጊዜያዊ አስተዳደርና ከህወሓት ከፍተኛ ባለስልጣናት ጋር ውጤታማ ውይይት አካሂደዋል ብሏል። አምባሳደሩ ከከፍተኛ ባለስልጣናቱ ጋር በነበራቸው ውይይት በፕሪቶሪያ የተደረሰው የሰላም ስምምነት ለትግራይና ለአካባቢው ዘላቂ ሰላምና መረጋጋት መሰረት መሆኑን አጽንኦት ሰጥተው መወያየታቸውን ኤምባሲው አመላክቷል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በማህበራዊ ትስስር ገጾቻቸው ባጋሩት መረጃ ከአምባሳደር ማሲንጋ ጋር ለትግራይ በጣም አስፈላጊ በሆኑ ጉዳዮች ላይ ተወያይተናል ሲሉ ገልጸዋል። በተመሳሳይ ህወሓት በይፋዊ የፌስቡክ ገጹ ባጋራው መረጃ አምባሳደር ማሲንጋ ከፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ከምክትላቸው አቶ አማኑኤል አሰፋ ጋር መወያየታቸውን አስታውቋል። በተጨማሪም አምባሳደሩ በቅርቡ ፓርቲው ባካሄደው ጉባኤ ከተመረጡ የማዕከላዊ ኮሚቴ አባላት፣ ከወጣቶች፣ ምሁራንና ሴት ከፍተኛ የፓርቲው አመራሮች ጋር ተወያይተዋል ብሏል። የውይይታቸው ዋነኛ አጀንዳም የፕሪቶሪያዊ ሰላም ስምምነትና የትግራይ ወቅታዊ ሁኔታ እንደነበር ጠቁሟል። በሌላ መረጃ በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸው ተሰማ። ሌላ ተተኪ አምባሳደር እንዲላክ አሜሪካ ለኢትዮጵያ እንዳሳወቀችም ተጠቁሟል። ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸውን ምንጮቹ ጠቁመዋል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላትን መጠየቋ ታውቋል። ምክንያቱም በተመለከተ ምንጮች ሲገልጹ አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ጠቁመው ዝርዝር ጉዳዮችን ማንሳት ግን እንደማይፈልጉ ተናግረዋል። እነዚህ ክሶች በማህደር መዝገብ ውስጥ ስላሉ አሜሪካኖቹ አምባሳደሩ በሀገራቸው እንዲሾሙ አልፈለጉም። ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብለውም ተናግረዋል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት የተሰጠ ማረጋገጫ የሚሆን ማብራሪያ ግን የለም። አሜሪካ የተለያዩ ሀገራትን አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበልም ቀርታለች። የአሜሪካ ህገ መንግስት የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። በኢትዮጵያ ውስጥ እየተስተዋለ ያለው የዲፕሎማሲ ሽኩቻ ኢትዮጵያን ወደ ቁልቁለት ይዟት እየሄደ ነው ወይስ ታስቦበት በእቅድ የተፈጠረ የምስራቅ አፍሪካ ሽኩቻ ነው የሚሉ ድምጾች ከተለያዩ አካላት መሰማት ጀምረዋል። የኢትዮጵያ መንግስት የህዝብን ቀልብ ለመሳብ ከሚጠቀምባቸው ጉዳዮች አንዱ የህዳሴ ግድብ ነው። ሰሞኑን አብይ አህመድ ከግድቡ አጠገብ ተቀምጦ ያደረገው ዲስኩር በጽሁፍ የቀረበና ለወራት ሲዘጋጅበት የቆየ የህዝብን ቀልብ ለመሳብ አመቺ ጊዜ ተጠብቆ የተደረገ መሆኑ ይገመታል። በዚህ ዲስኩር 15,000 የሰለጠኑ የውጭ መንግስት ተላላኪዎች ጥቃት ፈጽመውብናል በማለት እየተባባሰ የቀጠለውን ከአማራና ከኦሮሞ ህዝብ ጋር የሚያካሄደውን ጦርነት ለማድበስበስ ተጠቅሞበታል ሲሉ በርካቶች ሀሳባቸውን ሰንዝረዋል። በሌላ በኩል ከሶማሊያ መንግስት ጋር ዲፕሎማሲያዊ እልህ ውስጥ በመጋባት በሶማሊያ መንግስት ላይ በተፈጠረ የሉዓላዊነት ስጋት የተነሳ የሶማሊያ መንግስት የግብጽ፣ የኤርትራ፣ የቱርክና ሌሎችን መንግስታት ድጋፍ ጠይቋል። አጋጣሚውን በመጠቀምም ግብጽ፣ ቱርክ፣ ኤርትራና ጅቡቲ የሶማሊያን መንግስት ወታደራዊ ቁመና ለማጠናከር እየወሰኑ ይመስላል። ግብጽ የኢትዮጵያ ታሪካዊ ጠላት መሆኗ የታወቀ ቢሆንም ሶማሊያን ተጠቅማ ኢትዮጵያን በግልጽ ለመዋጋት የተረጋገጠ እቅድ እንዳላት እስካሁን ግን አይታወቅም። ከ2 ዓመት በፊትም ከሱዳን መንግስት ጋር በመቀናጀት ይደረግ የነበረውን የምድር ጦርና የአየር ኃይል ልምምድ በኢትዮጵያ ላይ ያነጣጠረ መሆኑ ቢታወቅም ማስፈራሪያ ብቻ ሆኖ እንደቀረ ይታወቃል። ሰሞኑን የተፈጠረው ግርግር ወዴት እንደሚያመራ መገመት አስቸጋሪ ቢሆንም የአብይ አህመድ አገዛዝ ሶማሊያና ግብጽ በኤርትራና በውስጥ አርበኞች ድጋፍ ቀጥተኛ ወረራ ለማካሄድ እያሴሩብን ነው የሚል አጀንዳ ቀርጾ የህዝብ ድጋፍ ለማግኘት መሞከሩ ተስተውሏል። አምባገነናዊ አገዛዞች በውስጥ ችግር ሲወጠሩና የሚገዙት ህዝብ እምነት ሲያጣባቸው ከውጭ ሀገራት ጋር፣ ብዙውን ጊዜ ከጎረቤት ሀገራት ጋር ጠብ በመጫር የውጭ ጠላትን በመፍጠር የህዝባቸው ድጋፍ ለማግኘት እንደሚጥሩ የታወቀ ነው። በዚህ ዓመት የኢትዮጵያ መንግስት ከሶማሊያ መንግስት ጋር የተፈጠረውን ፍጥጫ እውነት ለማድረግ አብይ አህመድ ራሱ ለወራት ያህል ሲዘጋጅበት እንደቆየ ይገመታል። ይህንን ራሱ የፈጠረውን ቀውስ አገዛዙን ካስከፊ ውድቀት የሚያድን የመጨረሻ ካርድ አድርጎ ሊጠቀምበት ያቀደም ይመስላል። ሀገራችን በግብፅና በሶማሊያ ተወራለች፣ የኢትዮጵያ ሉዓላዊነት ተባብረን እናስከብር በማለት ከውስጥ ጦርነቱ ፋታ ለማግኘት የታቀደ መሆኑም ይገመታል። በተጨማሪም በሀገር ውስጥ ለሚካሄደው ጦርነት የሚመለምል ወታደር ሲታጣ ለሀገር ሉዓላዊነት ከተባለም ችግሩን መቅረፍ የሚያስችል መሆኑን ገምቷል። በተመሳሳይ ስልት የቀድሞ አገዛዞች ተገዶ የሚመለመልና በፈቃደኝነት የሚዘምት ወታደር እየመነመነ ስለመጣ እንደ ደርግ የሶማሊያን ወረራ፣ ኢህአዴግ ደግሞ የኤርትራን ወረራ ተጠቅሞ ትልቅ የፖለቲካ ትርፍ አግኝቶበታል። በዚህ መሰረትም አብይ አህመድ ይህንኑ ስልት ሊከተል ይችላል የሚሉ ድምጾች ከተለያዩ ወገኖች መሰማት ጀምረዋል።